ዳዊት የገጠመው ሁኔታ ልብ የሚያወርድ ነው። ምን ገጠመው? ልጆቹን አጣ። ምን ገጠመው? የሚኖርባትን ከተማ ተቃጥላ አገኛት። አዝነሃል ዳዊት? አዎ አዝኛለሁ። እንደኛ ልብ ተሰብሯል? አልተሰበረም። የገጠመን እኮ ተመሳሳይ ችግር ነው። አዎ እናንተ ልባችሁ ሲወርድ እኔ ልቤን አበርትቻለሁ። ልብን በምን አበረታ ካላችሁኝ በአምላኬ በእግዚአብሔር። ቆምን ከአንደኛ ሳሙኤል ምዕራፍ 30 ከቁጥር 1 ጀምሮ ያለውን በጌታ በኢየሱስ ስም አነባለሁ። እንዲህም ሆነ ዳዊትና ሰዎቹ በሦስተኛው ቀን ወደ ጺቅላግ በመጡ ጊዜ አማሌቃውያን በደቡብ አገርና በጺቅላግ ላይ ዘምተው ነበር። ጺቅላግንም መትተው በእሳት አቃጥለዋት ነበር። ሴቶቹንና በውስጧም የነበሩትን ሁሉ ከታናሽ እስከ ታላቅ ድረስ ማርከው ነበር። ሁሉንም ወስደው መንገዳቸውን ሄዱ እንጂ አንድስ እንኳ አልገደሉም ነበር። ዳዊትና ሰዎቹም ወደ ከተማ በመጡ ጊዜ እነሆ በእሳት ተቃጥላ ሚስቶቻቸውም ወንዶችና ሴቶች ልጆቻቸውም ተማርከው አገኙ። ዳዊት ከእርሱም ጋር የነበሩ ሕዝብ ድምፃቸውን ከፍ አድርገው ለማልቀስ ኃይል እስኪያጡ ድረስ አለቀሱ። የዳዊትም ሁለቱ ሚስቶች ኢይዝራኤላዊቷ አኪናሆምና የቀርሜሎሳዊው የናባል ሚስት የነበረችው አቢጊያ ተማርከው ነበር። ስለ ወንዶችና ስለ ሴቶች ልጆቻቸው የሕዝቡ ሁሉ ልብ ተቆጥቶ ነበርና ሕዝቡ ሊወግሩት ስለተናገሩ ዳዊት እጅግ ተጨነቀ። ዳዊት ግን በአምላኩ በእግዚአብሔር ልቡን አበረታ። ዳዊት ግን በአምላኩ በእግዚአብሔር ልቡን አበረታ። የዛሬው መልእክቴ እንደዚህ የሚል ነው። ልባችሁ ይበርታ፣ ልባችሁን አበርቱት። እንደሚታወቀው ወቅቱ፣ ጊዜው፣ የሚሰማው የሚታየው ነገር ሁሉ ልብን ምን የሚያደርግ ነው? የሚያወርድ ነው። የሚያወርድ ነው። ከሁኔታው ከጊዜው ተቃራኒ ድምፅ የምንሰማው ከእግዚአብሔር ቃል ብቻ ነው። ኑሮውን ብናይ ልብን ያወርዳል። ኑሮ በጣም እየተወደደ ነው ያለው አይደለ? በተለይ ደግሞ እህቶቻችን ይህንን ያውቁታል። ወደ ገበያው እነሱ ስለሚወጡ ማለት ነው። አንዳንድ ወንድሞች ምን እየተፈጠረ እንኳን ማናቃለን፣ ምን እየተፈጠረ እንኳን ማለት ነው። ለምንድን ነው ከተባለ ኤክስፖዠሩ ያላቸው እህቶች ስለሆነ ማለት ነው። ወደ ገበያ ወጥተው ዛሬ ምን የነበረ ነገር ነገ በጣም ከፍ ብሎ ያገኙታል። ይደነግጣሉ። በጣም እንዴት ዘይት እንደዚህ ይሆናል? እንዴት ሽንኩርት እንደዚህ ይሆናል? አንዳንዱ ቦታ ላይ በቅናሽ የሚሸጥበት ላይ ያለው ሰልፍ እንዲያው በውድ ዋጋው የሚገዛው ይሻላል ያስብላል። ሌሊቱን ሙሉ ተሰልፈው የሚገዙበት ሁኔታ አሁን ያለንበት የሀገራችን ሁኔታ። ስለዚህ ኑሮው የሚሰብከንና የሚነግረን ተጨነቁ ነው። ኑሮ የሚሰብከን ልባችሁ ምን ይበል ነው? ይውረድ ነው እየሰበከን ያለው። እንደዚሁም ከሰላም አንጻር ብናይም ልብን የሚያበረታ ነገር አይደለም ያለው። እኛ reality ውን አንክድም። ከ reality ው በላይ የሆነውን እግዚአብሔርን እናምናለን እንጂ reality ውን አንክድም አይደለ? Reality ው እንዳለ ይጠበቃል። እግዚአብሔር ግን ከዚህ ሁኔታ በላይ ነው ብለን በእግዚአብሔር ደግሞ እንታመናለን። የሰላሙን ሁኔታ ብናይ በሀገራችን ውስጥ የሰላም እጦት አለ። ሰው ወጥቶ መግባት እየተቸገረ ያለበት ሁኔታ ላይ አለ። ከአዲስ አበባ ውጭ ላሉ እንቅስቃሴዎች ያለንበት ሁኔታ በጣም ከባድ ሆኖ አግኝተናቸዋል። አሁን ላይ ከአዲስ አበባ ወደዚህ ወደ ክፍለ ሀገር ወደ ሐዋሳም ወደ ተለያዩ ቦታም ለመሄድ በ plane መሄድ ቅንጦት አይደለም አሁን ላይ አይደለ? በፊት ቅንጦት ነበረ። የመኪና ዋጋ ይቀንሳል፣ የ plane ኑ ከፍ ስለሚል እንዴት ምን አይነት ቅብጠት ነው ይባል ነበር። አሁን ግን ሰው መንገድ ላይ ምን እንደሚፈጠር አይታወቅም፣ ህይወቴን risk ውስጥ ከትቼ በመኪና ለገንዘብ ብዬ ከመሄድ ብሎ በ plane ላይ የሚሄዱት በጣም ብዙ ሰዎችን ካያችሁት ባለሀብቶች አይደሉም አሁን ላይ። ይሄ የሆነው ለምንድን ነው ከተባለ የሰላሙ ሁኔታ ነውና የሰው ልብ ሁሉ በጣም ቀዝቅዟል። በጣም ቀዝቅዟል። የብዙዎቻችን እዚህ ውስጥ እንኳን ያለነው ልባችን በጣም ወርዷል። ልባችን አልበረታም፣ motivated አልሆነም፣ encouraged አልሆነም። ለብዙ ነገር ዝግ ያልን ሆነናል። ተስፋ የቆረጠ አይነት ሰው እንመስላለን።
የነገሩና የሁኔታው እንደዚህ መሆን ሳያንሰው ሚዲያዎቻችንን ስንከፍት የሚነግሩን ነገር በእንቅርት ላይ ጆሮ ደግፍ። Social media ው ፌስቡክ ሲከፈት የምናየውን ነገር ምን አለ በልኩ እንኳን ቢነግረን፣ አጋኖት አጋኖት እንደኛ አይነት ላለ ምስኪን ሕዝብ ማለት ነው። አንዳንዱ ያልተፈጠረውን ሌላ ሀገር ያለ ችግር ራሱ ወደዚህ ያመጡታል። እግዚአብሔር ይገስጻቸው። ለራሱ የሀገራችን ሁኔታ እያስጨነቀን ነው። ፌስቡክ ስንከፍት ያባብሰዋል። ዩቲዩብ ስንከፍት ያባብሰዋል። ቲቪ ስንከፍት እንደነዚህ ባይሆንም፣ እንደነሱ ባይሆንም፣ እንደ ዩቲዩቡ እንደ ፌስቡኩ ባይሆንም somehow reality ውንም ቢሆን ስለሚያቀርቡት ያስጨንቃል። የሰው ሞት ማያስጨንቀው የለም። የሰው ችግር ማያስጨንቀው የለም። ሌሎች ሀገሮችን ስናይ እኛ የምናልፍበትን ነገር ገጥሟቸው አያውቅም፣ አያውቁትም ራሱ። አንዳንዱ ለጉብኝት ይመጣል። ያለንበት ሁኔታ ገርሞት ለጉብኝት ይመጣል። የሚኖሩበት ቦታ በጣም ገራሚ ነው። ይሰማና እንዲህም አይነት ነገር አለ እንዴ ብለው ለጉብኝት ይመጣሉ። በጣም ነው የምገረመው። ካሜራ ይዘው ምን ብለው ነጮች ይመጣሉ። አሁን የሚጎበኛል እኛ ከመቼ መቼው ጌታ በጎበኘን እያልን ነው። እነሱ ለጉብኝት ይመጣሉ። ለጉብኝት እስኪፈለግ ድረስ ሆኗል ያለንበት ሁኔታ። በመልካም ብቻ አይደለም። አገራችን የሚጎበኝ መልካም ነገሮች አሏት። ግን ከመልካሙ ነገር በተቃራኒው እየተፈጠረ ያለው ነገር እንዴት አድርገን ከሀገር እንጥፋ በምንልበት ወቅት ላይ ብዙ ሰዎች ደግሞ ወደዚህ ሀገር የሚመጡበት ሁኔታ አለ ለጉብኝት እያሉ። ስለዚህ የምናየው የምንሰማው ነገር ልብን ያወርዳል፣ ልብን ያቀዘቅዛል፣ ግለትን ያጠፈዋል። ለጸሎት እያነቃቃን አይደለም። Church መጥቶ ለማምለክ እያነቃቃን አይደለም። ብዙ ሰዎች ወደ church እግሮቻቸው አይፈጥንም። መጥተው እንኳን ቅዝቅዝ ብለዋል፣ ቅዝቅዝ ብለዋል። መጥተው አይነቃቁም። ዋልዝ፣ ወሎ፣ ችክችካ፣ ሬጌ መጨረሻው አካባቢ ይነቃቃሉ። አድክመው ዘማሪውን ምንድን ነው ሲባል ልባቸው ያለው ሁኔታው ላይ ነው። እርግጠኛ ሆኜ ግን የምነግራችሁ እግዚአብሔር ልባችንን አበርትቶት ነው የምንወጣው። መቼስ እያወራን ያለነው እየሰማን ያለነው fiction አይደለም፣ የእግዚአብሔር ቃል ነው። የሚገርም መጽሐፍ ነው ብለህ የምትወጣው fiction ሲሆን ነው። ስታነበውም አንዳንዱ በጣም ስሜትህን እየገዛው እየገዛው ማብራት እንኳን ቢጠፋ በሻማ የምታነባቸው መጽሐፍቶች አሉ። አንብበህ ስትጨርሳቸው የሚገርም ነው ብለህ ትወጣለህ። ህይወትህን ያን ያህል አይለውጠውም። የእግዚአብሔር ቃል፣ ቃሉ የእግዚአብሔር እኮ ነው ወዳጆቼ። የእግዚአብሔር ቃል፣ የእግዚአብሔር ድምፅ። አሁን እኔ እኮ ለምልክት እዚህ ጋር ቆምኩኝ እንጂ እየተናገረ ያለው ኃያሉ እግዚአብሔር እኮ ነው። ምን አይነት እኮ እድለኛ ህዝብ እንደሆንን! ሁኔታው አስፈሪ በሆነበት፣ ጨለማ በሆነበት ወቅት እግዚአብሔር አሁን በዚህ ሰዓት ምን እያለን መሰላችሁ? ልባችሁ ይበርታ፣ ልባችሁን አበርቱ። ክብር ለኢየሱስ ይሁን። በቃ የእግዚአብሔር ድምፅ ዛሬ ለዚህ ጉባኤ ይህ ነው። ልባችሁን አበርቱ። የወረደ ልባችሁ ከፍ ይበል። የዛለ ልባችሁ ይነቃቃ። እምነት ያጣው ልባችሁ እንደገና በእምነት ይሞላ። ክብር ለኢየሱስ ይሁን። ስለዚህ ይህን የሀገራችንን ሁኔታ ይዘን ወደዚህ ክፍል እንምጣ። ይሄ ክፍል በአንደኛ ሳሙኤል ምዕራፍ 30 ላይ ያለውን ክፍል ነው ያነበብኩት። ምዕራፍ 30 ላይ ያለው ሐሳብ ከ29 የቀጠለ ነውና ዳዊት የገጠመው ታሪክ ነው። እንደምታውቁት ለረጅም ጊዜ ሳኦል ዳዊትን ያሳደው ነበረ። ዳዊት ስደቱ ሲበዛበት እልፍ ገደለ ዳዊት፣ ሺህ ገደለ ሳኦል የሚለው ድምፅ ሳኦልን ስላስቆጣው ዳዊት ላይ የሞትን አዋጅ አውጆ እያፈላለገው ሲገኝ ዳዊት የሆነ ወቅት ለማምለጥ እየሄደ ወደ ፍልስጤም መንደር ገባ። ወደ ጠላቶቹ መንደር ገባ። እዛ ያለውን ንጉሥ አወራውና ፍልስጤም ውስጥ ጺቅላግ በምትባል ከተማ ውስጥ ተሰጠውና መኖር ጀመረ። በዚህ አካባቢ ለአንድ ዓመት ከ4 ወር ያህል እንደኖረ ታሪክ ይነግረናል። እና በፍልስጤም ያለው ንጉሥ ፈቅዶለት ለዳዊትና አብረውት ላሉ በአባወራ ብቻ ብናይ ወደ 600 ሰዎች ይጠጋሉ። ሚስቶች፣ ልጆች ሳይቆጠሩ ማለት ነው። ከተማ ተሰጥቷቸው መኖር ጀመሩ። ጥገኝነት ጠይቀው ማለት ነው። ጥገኝነት ጠይቀው። አሁን እኛም ሀገር አንዳንድ ሁኔታዎች ሲያስቸግሩን ወደ ሌሎች ሀገር ሄደን ጥገኝነት እንጠይቃለን። በእንግሊዝኛው asylum ይለዋል። ብዙዎቻችን ውጭ ሀገር ሄደው asylum የሚጠይቁት እዚህ ያለው ሁኔታ በጣም ስጋት ውስጥ ሲከታቸው፣ ለመኖር risk ሲኖረው asylum ሄደው ጠይቀው በጥገኝነት ይኖራሉ። በ Europe አገር ውስጥ የመሳሰሉት ከተሞች ሀገሮች ላይ ማለት ነው። ልክ እንደዚሁ ዳዊት ጥገኝነት ጠየቀ። ፍልስጤም ሀገር ሄዶ እባክህ በከተማ መካከል እኖር ዘንድ አንዲቱን ከተማ ፍቀድልኝ አለው። ንጉሱም ተባበረውና ጺቅላግ የምትባል ከተማ ላይ መኖር ጀመረ። በሚኖርበት ሰዓት ላይ ዳዊትም አብረውት ያሉ አጋሮቹም ጦረኞችም በሙሉ ምንም አይነት በደል ፈጽመው አያውቁም። ምንም አይነት ወንጀል ሰርተው አያውቁም። ታዲያ የሆነ ወቅት ላይ ፍልስጤም ከእስራኤል ሊዋጉ አሰቡ። በዚህን ጊዜ ዳዊት ያለው የት ነው? እዚያው ፍልስጤም ውስጥ ነው ያለው፣ ጺቅላግ የምትባል ከተማ ውስጥ። ስለዚህ ፍልስጤሞች ለውጊያ ሲነሱ አሁን ዳዊት እየኖረ ያለው በፍልስጤም ግዛት ውስጥ ስለሆነ አልነሳም፣ አልዋጋም ማለት አይችልም። አብሮ ነው መነሳት ያለበት። ስለዚህ እነ አንኩስ እየመሩት የፍልስጤሙን team እየሄዱ እያለ ዳዊትና አብረውት ያሉ ሰዎችም ተከትለውት መምጣት ጀመሩ። ሲያይ አንኩስ በጣም ተስማምቷል። በጣም ተስማምቷል። ፍልስጤማዊ ነው፣ ተስማምቷል። ዳዊትን ወዶታል። ሰላማዊ ሰው ነው፣ ምንም በደል የለበትም፣ ወዶታል። ስለዚህ አብሮት እንዲሄድ አደረገና በመንገድ ላይ እያሉ የፍልስጤም ገዢዎች እነዚህ ሰዎች ምን ይሰራሉ ብለው ጥያቄ ጠየቁ። አስተዋይ ናቸው። በጣም ትክክል ናቸው። ምን ይሰራሉ ከኛ ጋር? አይሁዶች ናቸው፣ እስራኤላዊ ናቸው። እኛ ደግሞ ልንዋጋ እየሄድን ያለነው ከእስራኤላውያኖች ጋር ነው። አንኩስ ምን ሆነሃል? እንዴት ትፈቅድላቸዋለህ? አሉ ገዢዎች። እንዴት ለጦርነት ከእስራኤል ጋር እየሄድን እንዴት ትፈቅዳለህ ሲሉት፣ እረ አብሮን እኮ እያለ ምንም በደል ፈጽሞ አያውቅም፣ ግዴላችሁም ከኛ ጋር ይሂዱ ብሎ ለመነላቸው። እነዛ ግን በጣም ስለገባቸው በፍጹም፣ ምናልባት ማን ያውቃል የእኛን አንገት ቆርጦ ከህዝቡ ጋር ቢስማማ ከጌታው ጋር ቢታረቅስ፣ ጦርነት ላይ እያለን በአጭር ቃል ባንዳ ቢሆንብንስ? በእኛ ሀገር ያለ ቋንቋ ስለሆነ ማለት ነው። አንዳንድ ከኛ ሀገር ሆነው የሚዋጉ በገንዘብ በምን ተሸውደው ድንገት ወደዚህ እየተኮሱ ነው። ልክ እንደዛ ቢሆንብንስ? ዳዊትና ሰዎቹ በቁጥር የሚናቁ አይደሉም። ከዳዊት ጋር ወደ 600 የሚጠጉ ሰዎች አብረው ዘምተዋል። እንዴት ትፈቅዳለህ ብለው መለሷቸው። አንኩስ መጥቶ ታውቃለህ እንደምወድህ እንደማምን ታውቃለህ። ነገር ግን የፍልስጤም ገዦችና አለቆች ይሄ በፍጹም ሊሆን አይገባም ብለው ሲመልሱት ዳዊት ምን እንዳሰበ ግራ ያጋባል። ለምን ትመልሰኛለህ? ምን እንዳሰበ ግራ ያጋባል። እውነትም እንደተባለው ሄዶ ከጀርባ ሊወጋቸው ነው ወይስ ደግሞ እስራኤልን ሊወጋ ነው? በጣም አስቸጋሪ ነው የሚመስለው። በጣም አስቸጋሪ ነው። አንኩስ ግድ የለም ብሎ ተመለስ አለው። እሺ ያለና ዳዊት መመለስ ጥሏት ወደ መጣ ወደ ጺቅላግ ከተማ መመለስ ጀመረ። ያነበብኩላችሁ ክፍል እዚህ ጋር ነው ያለው። ተመልሶ ወደ ጺቅላግ ከተማ ሲመጣ በ3 ቀን ውስጥ ነው የደረሱት። ሲመጡ ደስ እያላቸው ነው የመጡት። አንድ ከዚህ ጭንቀት ተገላግለዋል። ማንን ነው የምንወጋው የሚለው ራሱ ያስጨንቃል። ፍልስጤምን እንኳን ለመውጋት ተዘጋጅተው ቢሆን ያስጨንቃል። እነሱ በቃ እዛው እንደፈለጉት ይሁኑ ብለው ደስ እያላቸው በሰላም እየመጡ እያለ አንዳንድ ሽታዎች ይሸታቸው ጀመር። የምን አይነት ሽታ? የተቃጠለ አይነት ሽታ፣ የሚጨስ አይነት ሽታ። ደስታቸው ወዲያውኑ ወደ ትካዜና ወደ መደንገጥ ተለወጠ። የሚሰሙት ሽታ ያስደነግጣል። ቀረብ እያሉ ሲመጡ ማየት ሲጀምሩ ተቃጥለዋል። ጺቅላግ ውስጥ ያሉ ቤቶች በብዛት ተቃጥለዋል፣ ወድመዋል። ሲያዩ ተቃጥለዋል። ተስፋ ቆረጡ። በቃ ሚስቶቻችን ልጆቻችንን በሙሉ አልቀዋል ብለው ሬሳ ፍለጋ በሚመስል መንገድ መጥተው ሲፈልጉ ምንም አይነት ሬሳ የለም፣ የሞተ ሰው የለም።
አካባቢውን ዞር ዞር ብለው ሲያዩ ምንም የለም። ስለዚህ አንድ ነገር ገባቸው። በቃ ተማርከው ነው የሄዱት። አይታወቅም፣ መንገድ ላይም ሊገሏቸው ይችላል ብሎ ሊያስቡ ይችላሉ። የእግዚአብሔር ቃል ግን እንደሚነግረን ማርከው ወስደዋቸዋል። ከመካከላቸው ግን አንድስ እንኳ ችግር የገጠመው የለም። ክብር ለኢየሱስ ይሁን። በደንብ ይህንን መጨረሻ ላይ እናገረዋለሁ። ተማርከው በጠላት እጅ ነው ያሉት፣ ግን ምንም አልሆኑም። ምንም አልሆኑም። እንዲያው በዚሁ ልባርካችሁ። ምናልባት ከእጆቻችሁ የወጡ፣ ከእናንተ ቁጥጥር ውጭ የሆኑ፣ በእናንተ እጅ ሳይሆኑ በጠላት እጅ የተያዙ ባሉበት ሰላም ይሁኑ። አንዳንድ ነገሮች ታውቃላችሁ፣ ደርሰንባቸው ስናስመልሳቸው ከነ ጉዳት ነው የምናገኛቸው። እህቶቻችን ተጠልፈው ከሄዱ በኋላ በፖሊስ በምን ተፈልገው ሲገኙ ወይ ተደፍራለች ወይ ተጎድታለች። ቤተሰብ ልጁን በማግኘቱ ደስ ቢለውም ግን ጠባሳ አለ። በኢየሱስ ክርስቶስ ስም ምንም አይነት ጉዳት በእናንተና በቤተሰቦቻችሁ ላይ አይድረስ። እናንተ እጅ ላይ የሌለ በሌላ ወገን ላይ ያለ ነገር እንኳን ቢሆን ባለበት ሰላም ይሆን፣ ባለበት ሰላም ይሆን። ጌታ ኢየሱስ እንደጸለየው አባት ሆይ አለ፣ ከዓለም እንድታወጣቸው አልለምንህም፣ በዓለም ሳሉ ግን ጠብቃቸው አለ። በያሉበት ይጠበቁ፣ በያሉበት ይጠበቁ። በጣም በጣም በእውነት ውስጤ እየከበደ ነው። በያሉበት ይጠበቁ። ምናልባት የትዳር አጋር በተለያየ መንገድ ጥሎ ሄዶ ሊሆን ይችላል። ባለበት ይጠበቅ፣ ባለችበት ትጠበቅ። ልጆች ወደ አጉል ቦታ ሄደው ሊሆን ይችላል። በያሉበት ይጠበቁ። እኛ እዚህ ልንሆን እንችላለን ያለ ነው። በሁሉ ቦታ ያለ አምላክ ነው የምናመልከው። ባሉበት ይጠብቃቸው። መልካሚቱ እጅ በላያቸው ላይ ትረፍ። አንድስ እንኳ አልተጎዳም። ነገር ግን ዳዊት ከሰዎቹ ጋር አብሮ ሲመጣ ያልጠበቀው ነገር ገጠመው። ወደ ከተማው ሲመለስ ነገሮች ተቃጥለው ወድመው ደርሳለሁ ብሎ አልጠበቀም። አብረውት ያሉም አልጠበቁም። ሲደርሱ ግን ተቃጥሏል። ሲደርሱ ወድሟል። እጆቻቸው ላይ የነበሩ አሁን የሉም። ልጆች እጃቸው ላይ ነበሩ፣ አሁን የሉም። ቀላል አይደለም ወዳጆቼ። እንደ ታሪክ ስለተዘገበ እንደ ቀላል እንዳትሰሙት። እጆቻቸው በእቅፋቸው ላይ የነበሩ ልጆች አሁን በእቅፋቸው ላይ የሉም። ንብረት ነበር፣ የለም። ሚስት ነበረች፣ የለችም። አሁን በጣም ከባድ ነው። ከተማው ተቃጥሏል፣ ወድሟል። በዚህ ወቅት ላይ ደንግጠዋል፣ እያለቀሱ ነው። ያልጠበቁት ነገር ነው የገጠማቸው። እሪ ብለው ጮሁ፣ አለቀሱ። ቃሉ በጣም አጋኖ እንደሚነግረን ለማልቀስ ኃይል እስኪያጡ ድረስ አለቀሱ። አንዳንዴ ማልቀስ ራሱ ይቸግራል። ማልቀስ ራሱ ይቸግራል። Normal ነገር ሲገጥመን እንደ ሰው ዝም ብለን እናለቅሳለን። ከዛ በላይ ሲሆን ግን ለካ ለማልቀስም ኃይል ያጥራል። እንደዚህ አይነት ጉዳይ ነው የገጠማቸው። አይ ችግር የለም የሚባል ጉዳይ ሳይሆን የገጠማቸው ያጡት ሚስቶቻቸውን ነው፣ ያጡት ልጆቻቸውን ነው፣ ቤተሰብ ነው ያጡት። ድንገት ባልጠበቁት ሁኔታ ሁሉም ነገር ድምጥማጡ ወጥቶ አገኙት። ከስረዋል። በታላቅ ሐዘን ውስጥና ለቅሶ ውስጥ ነው ያሉት። ይሄ ብቻ ግን አይደለም። ዳዊት ያኔ በመልካም ጊዜ የረዳቸው፣ ያገዛቸው፣ ከጎኑ ያስጠጋቸው፣ የእሱ ጥገኞች የሆኑ፣ በብዙ ነገር ያገዛቸው፣ ከብዙ ነገር በምክርም በጦርም ያስመለጣቸው አብረውት የነበሩ ሰዎች በክፉ ቀን መልካም የሆነላቸው ዳዊት ላይ ተነሱበት። የወደመው የጋራ ንብረት፣ ያጡት የሁሉም አንድ አይነት ሚስት፣ ያጡት ሁሉም ልጃቸውን ዳዊትንም ጨምሮ። የዳዊት ሚስቶችና ልጆች ተቀምጠው የሌሎቹ ተማርከው ቢሆን እሺ፣ አሁን ግን የሁሉም ተማርከዋል። ዳዊት ላይ ግን ድንጋይ አነሱ። መልካም ነበር እኮ ዳዊት ለእነዚህ ሰዎች። ዳዊት ደግ ነበር፣ አስጠግቷቸዋል። ፍልስጤም እንኳን ገብተው እንዲኖሩ ያደረገው ዳዊት ነው። ዳዊት ነው በጣም ብዙ ቸርነት ያደረገላቸው። በመልካም ጊዜ አብረውት ነበሩ ከዳዊት ጋር። ነገሮች ከበድ ሲሉ ተለወጡበት።
እሱ ነው፣ እሱ ነው። የብዙ ሰው ችግር ይሄ ነው። በቃ የሆነ ችግር ሲገጥም ትክክለኛ መፍትሄ ከማምጣት ይልቅ ምክንያቱን ወደ ሌላ መውሰድ፣ እሱ ነው፣ እሱ ነው፣ እሱ። ሁሉም ተመካከሩና የዚህ ችግር ተጠያቂ ዳዊት ነው ብለው ዳዊት ላይ ድንጋይ ያነሱ፣ ሊወግሩት፣ ሊገሉት። ዳዊት እኮ ለራሱ ሐዘን ላይ ያለ ሰው ነው። እያዘነ ያለ ሰው ነው። ሚስቶቹን አጥቷል። ሚስቶቹን የሚለው ሁለት ስለተዘገበ ነው። ሁለት ስለተዘገበ ነው እንጂ ሚስት አንድ ናት። እሺ። በእንደዚህ አይነት ሁኔታ ውስጥ አጥቶ ሚስቶቹን ልጆቹን አጥቶ፣ በእኛ ሀገር እንኳን ለቅሶ ሲገጥመን እኮ፣ እንደዚህ አይነት ችግር ሲገጥመን፣ ሰው ልጁን ሲያጣ፣ ሰው ሚስቱን ሲያጣ ከጎን ያሉ ጎረቤቶች፣ ዘመዶች መጥተው ምንድን ነው የሚሉት? አይዞ፣ ከባድ እኮ ነው case ኡ። አይዞ ተረጋጋ፣ አይዞ ጌታ መልካም ነው፣ አይዞ እየተባለ ሰው ያጽናናል። ዳዊት እየጠበቀ እያለ ማን ከመቼው መቼው መጥቶ ጀርባዬን ነካ እያለ እያሰበ፣ ማን ነው መጥቶ አይዞ ዳዊት ይህም ቀን ያልፋል የሚለኝ? እነዚህ ሰዎች ምክንያቱም ይጠብቃላ፣ መልካም አድርጎላቸዋላ። አይዞ አይዞ ዳዊት አይዞ ይህም ያልፋል ሊሉት ሲገባ አንተ ነህ ጥፋተኛ ብለው ድንጋይ ያነሱበት። ከመቼው እጃቸው ነካኝ ዳበሰኝ ብሎ ሲጠብቅ ድንጋይ ሊነካው ነበር። ተነሱበት። ሰው ምን አይነት ነው ግን? ሰው ይሄ ነው ማይባል ነገር ቢኖር ሰው በእውነት በእውነት ሰው ይለወጣል። እኔ ይገርመኛል። ሰው ሰው ነው። ሰው ሰው ይሄማ በዚህ አስቸጋሪ ወቅት ከኔ ጋር ነው፣ ለእኔ ይከራከርልኛል ብለህ ያሰብከው ሰው ሄዶ ተቃራኒውን እያደረገ ነው ያለው። የሆነ አስቸጋሪውን ወቅት አግዘህ ያሳለፍከው ረስቷል። እንዲያው መርሳት ጥሩ ነው። አንዳንዱ መርሳት ብቻ አይደለም፣ ሌላውም እንዲረሳ ሁሉ ያደርጋል። እና ሰው ምንድን ነው? ሰው ነው። የምትደገፉ ሰዎች ካላችሁ በሰው ማለቴ ነው። ሰው ሰው ነው። አትለውጡትም። በቃ ሰው ሰው ነው። በሰው የምትደገፉ አቀፉኝ፣ አይዞ ብለው ሐዘኔን ይጋራሉ ብሎ ሲጠብቅ ድንጋይ አነሱበት አነሱበት። ዳዊት ምን ይሁን? ቅድም እንደነገርኳችሁ ያለንበት የሀገራችን ሁኔታ ልብ የሚያወርድ ነው። ዳዊት የገጠመው ሁኔታ ልብ የሚያወርድ ነው። ምን ገጠመው? ሚስቶቹን አጣ። ምን ገጠመው? ልጆቹን አጣ። ምን ገጠመው? የሚኖርባትን ከተማ ተቃጥላ አገኛት። ምን ገጠመው? የኔ የሚላቸው ሰዎች ተለወጡበት። በዚህ ወቅት ላይ ዳዊት እንደኔና እንደናንተ ቢሆን ምንድን ነበር የሚያደርገው? ያው መተከዝ ነዋ። እንደኔና እንደናንተ ከሆነ ማልቀስ ነዋ፣ ተስፋ መቁረጥ ነዋ፣ ግራ መጋባት ነዋ። እንደ ብዙዎቹ ከሆነ ደግሞ ራስን ማጥፋት ነዋ። ለምን እኖራለሁ ብሎ ራስን ማጥፋት ነው እንደ ብዙዎቻችን ከሆነ። ዳዊት ያደረገው ድርጊት በጣም ይለያል። አዝነሃል ዳዊት? አዎ አዝኛለሁኝ። የተፈጠረው ድርጊት ጎድቶሃል? አዎ ጎድቶኛል። እና እንደኛ ልብ ተሰብሯል? አልተሰበረም። እንደኛ ልብ ወርዷል? አልወረደም። የገጠመን እኮ ተመሳሳይ ችግር ነው። አዎ፣ ምላሹ ግን ይለያያል። እናንተ ልባችሁ ሲወርድ እኔ ልቤን አበርትቻለሁኝ። ልብን በምን አበረታ ካላችሁኝ በአምላኬ በእግዚአብሔር። ዳዊት አጠገብ ያሉ ሰዎች እኮ ተለውጧል። አዎ ትዝ አለኝ። ግን ምን ትዝ አለኝ? አምላኬ አይለወጥም። አባት እናቴ በተውኝ ጊዜ የተቀበለኝ እርሱ ነው። አሁን እናንተ ወዳጆቼ ትታችሁኛል፣ እግዚአብሔር አይተወኝም። እናንተ ፊታችሁ ጠቁሯል፣ የእግዚአብሔር ፊት አይጠቁርም። የእናንተ ፊት ተለውጧል፣ እግዚአብሔር አይለወጥም። እግዚአብሔር ቃል ሲናገር በዕብራውያን ላይ መዝሙር ላይ ያለውን ጥቅስ quote ያደርግና ሲናገር እንደዚህ ይላል። አንተ ከጥንት ሰማያትን ዘረጋህ፣ ምድርም የእጆችህ ስራ ናቸው። እነሱ ያልፋሉ፣ አንተ ግን ያው አንተ ነህ። እነሱ ያረጃሉ፣ እንደ መጎናጸፊያም ትጠቀልላቸዋለህ፣ አንተ ግን ያው አንተ ነህ። አይለወጥም እግዚአብሔር፣ አይለወጥም እግዚአብሔር። ቀና ብለን ያየነው ሰማይ ይለወጣል። አንድ ቀን ይለወጣል። አሁን የረገጥነው ይሄ አምነን የረገጥነው ምድር አንድ ቀን ይለወጣል። ማይለወጥ አንድ ብቻ ነው፣ እግዚአብሔር አይለወጥም። እኔ ጌታን ስከተለው ወይም ለነገ ሕይወቴ ዋስትና የሆነኝ ትልቁ ቁም ነገር እግዚአብሔር አይለወጥም የሚል ነው። ሰው ይለወጣል፣ ሁኔታ ይለወጣል፣ ሰማይ ምድር ይለወጣል፣ ፍጥረት ይለወጣል፣ አየሩ ይለወጣል። ክረምት የነበረው በጋ ይሆናል። ልክ እንደ ሰው ፊት ይለዋወጣል አየሩ ራሱ። የማይለወጥ ሁሌ አፍቃሪ፣ ሁሌ ወዳጅ፣ በቃሉ ማይለወጥ፣ በተስፋው ማይለወጥ፣ በፍቅሩ ማይለወጥ። ለዚህ ነው ሚልኪያስ ላይ ሲናገር እናንተ የያዕቆብ ልጆች የጠፋችሁ ለምን? እኔ እግዚአብሔር አልለወጥምና። እረ እግዚአብሔር አይለወጥም። ሃሌሉያ። ብዙ ነገስታት ወንበራቸው ማይሻር መስሏቸው ለረጅም ዘመን የሚኖሩ መስሏቸው ነበር። አሁን ታሪካቸው ነው ያለው፣ እነሱ የለም። ከዘለዓለም እስከ ለዘለዓለም ንጉስ የሆነ አንድ ሰው ከብዙ ሰዎች መካከል አንድ ሰው ልዩ ምላሽ ሰጠ። ሁሉ ልባቸው ርዷል፣ ሁሉ ልባቸው ወድቋል። አንድ ሰው ግን ልቡ የበረታ አለ። ዳዊት ግን ልቡን በአምላኩ በእግዚአብሔር አበረታው። Encourage አደረገው ልቡን። ሚያጽናና ሌላ ሰው ባይኖር ራሱን በእግዚአብሔር አጽናና። የሚሰብክ ሌላ ወዳጅ ባይኖር ለራሱ ሰባኪ ሆነ። ዛሬ እኔ እኮ ለእናንተ እየሰበኳችሁ ነው። ዳዊት ከጎኑ ሰባኪ ሳይኖር ለራሱ ሰባኪ ሆነ። ዳዊት አይዞህ እግዚአብሔር አይለወጥም አለ። ለራሱ ሰበከ። ዳዊት ልብህ ይበርታ ሰበከ። ለምን ሲባል አሁን ከማየው ሁኔታ ይልቅ እግዚአብሔር ትልቅ። ሁኔታው ምንድን ነው? ያስፈራል። ሁኔታው ምንድን ነው? ያስደነግጣል። ዳዊት ግን አምላኩን ያውቃል። አምላኩን ያውቃል። ትናንት እንደዚህ አይነት ብዙ ገጠመኞች ገጥመውታል፣ አልፏቸዋል። ያለፈው በእግዚአብሔር እንደሆነ አውቋል። ራሱን ያንን እያስታወሰ ነፍሱን ያጽናናታል፣ ያበረታታል፣ ራሱን encourage ያደርጋል። አይዞህ ዳዊት፣ ይሄ ሁኔታ በዚሁ አይቀጥል። ሚያጽናናችሁን አስታውሱ። ሚያስተክዛችሁን ሳይሆን ሚያበረታችሁን አስታውሱ። ዘወር በሉ ወደ ትናንትና። ዳዊት እንደነሱ ልቡ ሊወርድ ጥቂት ነበር የቀረው። ዘወር ሲል ትላንት ትዝ አለው። ትላንት እግዚአብሔርን አስታወሰ። የትላንት የእጆቹ ስራ ትዝ አሉት። ትዝ አለው። ትዝ አይላችሁም ሳኦል ዳዊትን ያወራው ነገር? ጎልያድን ገጥማለሁ ሲል ሀሳብ ጥሩ ነው፣ አንተ ግን ጥሩ አይደለም፣ አንተ ትንሽ ነህ። እውነት እኮ ነው። ዳዊት ትንሽ ነው። ምን እውነታው እኮ እሱ ነው። ጎልያድ ደግሞ ምንድን ነው? ትልቅ ነው። ይሄንን እያለ ያለው ሳኦል ነው፣ እንግዲህ ንጉስ ነው። ጎልያድ ትልቅ፣ አንተ ደግሞ ትንሽ። እሱ ጦረኛ፣ አንተ እረኛ። እሱ የለበሰው ብረት፣ አንተ ጨርቅ ቀሚስ የለበስከው። ዳዊት ሳያውቀው ወደኋላ መንሸራተት ጀመረ። አንድ step፣ አንተ ትንሽ፣ እሺ፣ ወደኋላ የለበስከው ቀሚስ፣ እሱ ብረት፣ ምኑን ትመታዋለህ? ወደኋላ። ጦረኛ ነው፣ አንተ እረኛ ነህ፣ ወደኋላ። ከመስመር ሊወጣ ሲል ንጉሥ ሳኦል ትዝ አለኝ፣ ትዝ አለኝ፣ ትዝ አለኝ። ኧረ ትዝ ይበላችሁ፣ ትዝ ይበላችሁ። ትዝ አለኝ። ምን ትዝ አለ ዳዊት? ትላንትና፣ ትላንትና ምሕረቱ ትዝ አለኝ፣ እጁ ትዝ አለኝ፣ እርዳታው ትዝ አለኝ፣ ቸርነቱ ትዝ አለኝ፣ ኃይሉ ትዝ አለኝ፣ ብርታቱ ትዝ አለኝ፣ ትድግናው ትዝ አለኝ። ይኸውልህ ሳኦል፣ ይኸውልህ ስማኝ፣ ትላንት ከብት በምጠብቅበት ሰዓት፣ በጎች በምጠብቅበት ሰዓት አንበሳና ድብ እየመጣ ያስቸግር ነበር፣ እከላከል ነበር። አንዳንድ ጊዜም ደግሞ መጥተው ይወስዱ ነበር። እኔስ የሄዱበት ገብቼ ተከታትዬ አስጥላቸው ነበር። እና ምን ልትለኝ ነው? ትላንት ያዳነኝ፣ ትላንት ከነብር ከአንበሳ ያስመለጠኝ ከዚህ ካልተገረዘ ፍልስጤማዊ ያስመልጠኛል። ትላንት የታደገኝ ነገም ይታደገኛል። ትላንት ያዳነኝ አሁንም ያድነኛል። ትዝ አለኝ፣ ትዝ አለኝ። ኧረ እግዚአብሔር ትዝ ያስብላችሁ። ዛሬ ማለዳ ትዝ ይበላችሁ። ምሕረቱ ትዝ ይበላችሁ። እንዴት ልተክዝ? እንዴት ልፍራ? ጦረኛውን ጥየዋለሁ በእግዚአብሔር እርዳታ። ብረት ያደረገውን ጥየዋለሁ በእግዚአብሔር እርዳታ። ማምለጥ ካልነበረብኝ ስፍራ አምልጫለሁ በእግዚአብሔር እርዳታ። እናስ አሁን ጎልያድን እገጥመዋለሁ ስል እኔን ታምኜ አይደለም፣ ያስመለጠኝን፣ የሁሌ የሆነኝን፣ ያዳነኝን፣ ትላንት የታደገኝን፣ ትላንት ከነብር አፍ ያስመለጠኝ ዛሬ ከዚህ ሰው ያስመልጠኛል። ትላንት ከአንበሳ ያዳነኝ ዛሬ ኃይለኛ ከሚመስለው ከዚህ ያድነኛል። ኢየሱስ ጌታ ነው። ትዝ አለው፣ ምሕረቱ ትዝ አለው፣ ይቅርታው ትዝ አለው፣ ትድግናው ትዝ አለው። ኧረ ትዝ ይበላችሁ። ኧረ አስታውሱ፣ የእግዚአብሔርን ስራ አስታውሱ። ነፍሳችሁን አነቃቋት። አይነጋም ያላችሁት ሌሊት አልነጋም። አይታለፍም ያላችሁት ዛሬ እንደ ተረት አልሆነም። ያኔ እኮ የሚገርምህ ብላችሁ የምታወሩት በሰዓቱ በጣም ልብ የሚያወርድ ነበር። ትላንትን በማን አለፋችሁ? በማን አለፋችሁት? ትላንት በማን ታለፈ? ትላንት በማን ተሻገራችሁ? ትላንት በማን አመለጣችሁ? ትላንት ማን እጁን ዘረጋላችሁ? በሉት እስኪ ማን ዘረጋላችሁ? ማን ምሕረቱን ገለጠላችሁ? ማን ጸጋ አበዛላችሁ? ማን ቸርነት አበዛላችሁ? እና ትላንት የታደገ ለዛሬ ምንድን ነው? የታመነ ነው። የታመነ ነው። እናክብረው ጌታን እንዴ! አይረሳም የሱ ስራ። ሃሌሉያ!